በመጀመሪያ አመሰግናለሁ ይህን እድል ለሰጣችሁኝ። ወደ ጥያቄ ስንመለስ በ2011 ዓ.ም የጸረ ሙስና ትግሉን ለማስቀጠል ምን ምን ተግባራት አከናውናችሁ ለሚለው ጥያቄ፣ በመጀመሪያ ይሄ በሁለት ዋና ዋና ክፍሎች ለይተን ማየት እንችላለን። የመጀመሪያው የ2011 እቅድ ለማዘጋጀት ለማሳካት የዝግጅት ምዕራፉን ነበር በዋናነት ሲሰራበት የነበረው። ይኸውም የሪፎርም ማግስት እንደመሆኑ መጠን የ2011 እቅዳችን በሚገባ አዘጋጅተናል። በመቀጠልም ከተቋሙ እቅድ ጋር በመገናዘብ በደንብ ከተዘጋጀ በኋላ ፈጻሚዎች፣ አመራሮች ሁሉም የሚገኙበት በቂ ግንዛቤ እንዲያገኙ ተደርጓል። ከዚህም ጎን ለጎን የትግበራ ምዕራፉንም ከ2011 10 ወደ 11 የተላለፉ የውዝፍ መዝገቦች ነበሩ። ወደ 93 የሆኑ የምርመራ መዝገቦች ነበሩ። እነሱም በዘመቻ መልክ ባለሙያዎቻችን ውሳኔ ሲሰጡበት ነበር። በዝግጅት ምዕራፍ፣ የዝግጅት ምዕራፍ የምንለው ከሐምሌ 1 2010 ጀምሮ እስከ ጥቅምት እስከ መስከረም 30 2011 ድረስ ያለውን የሚያጠቃልል ነው። ከዚህም በእቅዱ ላይ መግባባት ከደረስን በኋላ በ2010 የነበሩት ጠንካራና ደካማ ጎኖች የሚለው ነገር እስከ ፈጻሚው ድረስ ዳይሬክቶሬቱ ምን ምን ጠንካራ ጎኖች ነበሩት፣ ምን ምን ደካማ ጎኖች ነበሩት። ከዚህም ጎን ለጎን ደግሞ ያሉት እስከ ፈጻሚ ድረስ እስከ አቃቤ ሕጉ ሰራተኞች በሙሉ ግምገማ አካሂደናል። የስራ ግምገማ ማለት ነው። ሙያን መሰረት ያደረገ የስራ ግምገማ ካካሄድን በኋላ ጠንካራና ደካማ ጎኖችን በሚገባ ለይተናል። ያንን በመለየት እቅዳችንንም ከልሰናል። እንደገና ከልሰን በቂ ግንዛቤ እንዲያገኙ አድርገናል። ከዚህም ጎን ለጎን የአቃቤ ሕግ አደረጃጀት የ1 ለ5 አደረጃጀት ወይም በፓናል፣ የሙስና ወንጀል እንደምታውቀው ልዩ ባህሪ ያለው፣ ልዩ ባህሪያት መካከል ዋናው የሙስና ወንጀል አፈጻጸም በረቀቀ ዘዴ ነው። እውቀት ባላቸው ሰዎች ነው። Economically ም politically ም ጠንካራ በሆኑ position ባላቸው ሰዎች የሚፈጸም እንደመሆኑ መጠን፣ ወሰብሰብ ያለም እንደመሆኑ መጠን፣ ይቅርታ፣ እቅዳችን ላይ መግባባት ላይ ከደረስን በኋላ ትልቁ ነገር እቅዱ በጣም ተለጥቶ የታቀደ ነበር። ይኸውም አንዱ የሪፎርሙ ለውጥ ያስመጣው የመልካም አስተዳደር ብልሹነትና ችግር እንደመሆኑ መጠን ሙስና ተንሰራፍተዋል በሚለው መሪም ሲሆን፣ ይህንንም በሚገባ ምርመራውን ለመምራት ክሱንም ለመመስረት ተገቢውን ክርክርና በማድረግና በሙስና በማስቀጣት እና በሙስና ወንጀል የተገኙ ሀብቶችን ለማስመለስ ለማስወረስ በሚደረገው ትግረት አንደኛ ባለሙያውን መብቃት ያስፈልጋል። በዚህ መሰረት ምንድነው ባለሙያው በተለያዩ ዘዴዎች እንዲበቁ አድርገናል። የመጀመሪያው ቅድም እንዳልኳችሁ የሙስና ወንጀል ልዩ ባህሪ ወሰብሰብ ያለ መሆኑ፣ አፈጻጸሙን በረቀቀ እውቀት ባላቸው ሰዎች፣ ከዚህም ጎን ለጎን ደግሞ አንዳንዱም ከባለሙያ እውቀት በላይ እንዳይሆን ምንድነው ያደረግነው? በጋራ የመወሰን፣ በጋራ ሙያዊ ነጻነታቸውን ጠብቀው በፓናል አቃቤ ሕጎቻችን ተመካክረው አንዱ የተሰጠው መዝገብ brief አድርገው በፓናል የመወሰን ውሳኔ አዲስ አሰራር እንዲዘረጋ ነው ያደረግነው። ምክንያቱም እንደሚታወቀው ዳኞችም ቢሆኑ በጋራ ነው የሚወስኑት። በሶስትና በአምስት ዳኛ ነው የሚታየው በህጉ መሰረት። የሙስና ወንጀል ደግሞ የምርመራውና የክሱ መሰረት አቃቤ ሕጎች በፓናል እንዲያዩ በዚህ አይነት ሁኔታ አሰራሩን እንዲዘረጋ ነው ያደረግነው በዝግጅት ምዕራፉ። ችሎትም ቢሆን ትላልቅ የሙስና ወንጀል ጉዳዮችን በጣምራ ችሎቱን ክርክር እንዲያካሂዱ ነው። ሁለት አቃቤ ሕግና ከዛ በላይ የሆኑት አቃቤ ሕጎች በዛ ላይ እንዲሰማሩ ነው ያደረግነው። አንዱ የአሰራር ሁኔታ ነው። ከዚህም ጎን ለጎን ይሄ ለውጤታማነቱ ለፍትሃዊነቱ ውጤታማ እንዲሆን አቃቤ ሕጎች ግንዛቤ እንዲኖራቸው አድርገናል። ይህንም አመዳደሙ አስተካክለናል። ከዚህ ጎን ለጎን በ2010 ላይ የታዩት ደካማ ጎኖችን፣ ጠንካራና ደካማ ጎኖችን ከለየም በኋላ እቅዱን በዛ መሰረት አቅደናል። ከዛ ውስጥ አንዱ የአቅም ማጎልበት ስራ፣ የአቅም ውስንነት መኖሩን ነው የተረዳ ነው። የአቅም ውስንነቱ አንደኛ በፓናል በመወያየት መወሰን አንዱ ነው። ሁለተኛ እውቀት ያላቸው ጠንካራ አቃቤ ሕጎች ልምድ ያላቸው ስር አዳዲስ አቃቤ ሕጎችን ደግሞ በማሰማራት በአንድ ላይ እንዲወሰኑ፣ ከዛም ጎን ለጎን አመራሩ እስከ ዳይሬክተሩ ጭምር እኔንም ጨምሮ የሚሰሩት የሚወስኑት የክስ ስራዎችን አይቶ የማረም፣ የማስተካከል፣ ሰርቶ የማሰራት መርህን መሰረት ያደረገ ነው ያደረግነው። ከዚህ ሌላ ትልቁ አንዱ ስራ አቅም ማጎልበት የተሰራው የእነሱን ፍላጎት፣ የአቃቤ ሕጎቻችን ፍላጎት ምን ላይ ነው ስልጠና የሚሰጣቸው የሚለውን ነገር questionnaire በትነን ከለየም በኋላ የተለያዩ ርዕሶች ላይ ጽሁፎችን በማዘጋጀት ለ2 ቀናት፣ ይህ በቂ ነው ባይባልም በቢሾፍቱ ከተማ ለ2 ቀናት ስልጠና በተለያዩ ርዕሶች በሰባት ርዕሶች ላይ በቂ ዝግጅት በማድረግ ለመርማሪዎቻችን፣ አዲስ አበባ ፖሊስ ኮሚሽን ስር ለሚገኙት መርማሪዎችና በሙስና ወንጀል ላይ ተመድበው የሚሰሩት እንዲሁም በፌዴራል ፖሊስ ኮሚሽን ስር የሚገኙት በሙስና ወንጀል ላይ ተመድበው የሚሰሩ መርማሪዎች፣ ለዚህ ዳይሬክቶሬት አቃቤ ሕጎች በሙሉ እንዲሁም ለድጋፍ ሰጪ ሰራተኛ ግንዛቤ መኖር ስላለበት ከጽዳት ሰራተኛ ጀምሮ እስከ ዳይሬክተሩ ያሉትን በሰባት ርዕሶች ላይ ስልጠና ሰጥተዋል። ከዚህ ውስጥ አንደኛው የሙስና ወንጀል ልዩ ባህሪው ምን እንደሚመስል አንዱ ርዕስ ነው ያደረግነው። ሁለተኛው ትልቁ focus ያደረግነው በምርመራውና በክስ ሂደቱ በተለይ ከ finance intelligence unit ጋር፣ ከፋይናንስ የመረጃ ደህንነት ማዕከል ጋር በመገናዘብ ሶስት ርዕሶች እንዲዘጋጁ ተደርጓል። በሙስና ወንጀል ላይ የተገኙ ሀብቶች እንዴት እንደሚሸሹ፣ እንዴት ምርመራውን መከናወን እንዳለባቸው ከብሔራዊ ፋይናንስ ደረጃ ማዕከል ሶስት ባለሙያዎች መጥተው ርዕስ ጽሁፍ ተዘጋጅቶ እንዲሰጡ ተደርገዋል። ከዚህም ጎን ለጎን በሙስና መርማሪና አቃቤ ሕግ ብቻ ማሰልጠን በቂ ስለማይሆን ስልጠና መስጠት ግንዛቤ እንዲኖራቸው ማድረግ ብቻ ሳይሆን ከፌዴራል ጋር በመነጋገር፣ ፌዴራል ፍርድ ቤቶች ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ጋር በመነጋገር በሙስና ወንጀል ላይ ተመድበው የሚሰሩ ዳኞች፣ ችሎቱን የሚያስችሉ ስድስት የሚሆኑ ዳኞች ስልጠናው ላይ እንዲካፈሉ፣ ከመርማሪዎችና አቃቤ ሕጎች ጋር እንዲካፈሉ ተደርጓል። ትልቁ በተለይ በሙስና ወንጀል የተገኘው ሀብት ማስወረስ የክስና የክርክር የምርመራውን ስርዓት ምን መምሰል እንዳለበት አስተዳደሩንም ጭምር ያሉት ተሞክሮች፣ ህጎች፣ ተሞክሮችና ልምዶች ምንድን ናቸው የሚለው በዛ ላይም ጽሁፍ እንዲዘጋጅ ተደርጎ ከዚሁ ከዳይሬክቶሬታችን ባምቢስ ከሚገኘው በዛ ላይ ተመድቦ የሚሰራ ባለሙያ እንዲሁም እኔንም ጨምሮ ማለት ነው። እንዲሁም ደግሞ ከፌዴራል ከፍተኛ ፍርድ ቤት አንድ ዳኛ በአጠቃላይ ስድስት ሰባት ጽሁፎች ተዘጋጅተው ስልጠና እንዲያገኙና የጋራ ውይይት ተደርጓል። በዚህም ጥሩ ውጤት ነው ያገኘንበት። አንዱ ስራችን ይሄ ነው። በዝግጅት ምዕራፉ የተሰሩት ስራዎች ይሄ ነው። ሌላው ቅድም የአሰራር ስርዓት ማስተካከያ ጎን ለጎን የነበሩት የአቃቤ ሕግና የቢሮ አቃቤ ሕግና የችሎት አቃቤ ሕግ ነበር ተከፋፍሎ የተቀመጠው። ይህም በ2010 ክንውን ላይ ትልቅ gap የነበረበትና እንደ ደካማ ጎን የሚታይ በመሆኑ ይህንን ለመሸፈን አቃቤ ሕጎችን እንደገና ምደባቸውን በማስተካከል ሁሉም ላይ አቃቤ ሕግ ከምርመራ እስከ ውሳኔ ማሰጣት እንዲሳተፍ ተደርጓል። አንዱ የመብቃት ስራና የአሰራር ስርዓት ማስተካከያ በዳይሬክቶሬቱ የተከናወነ በበላይ አመራሮችም የጸደቀ ነው። የግንዛቤ መፍጠር ስራም በዚህ ላይ ተሰርቷል። ከዚህ ጎን ለጎን የነበረው አሰራር ምን ነበር? የነበረው አሰራር ከዚህ ጎን ለጎን ዳይሬክቶሬቱ ከ2011 በፊት የምርመራና የክስ ስራዎችን የሚሰራው የሀብት ማስመለሱም በዛው ተጓዳኝ ነበር። ውጤታማ ስላልሆንን በሙስና ወንጀል የተገኙ ሀብቶች የማስከበር፣ የማስወረስ፣ የማስመለስ አንድ ማስተባበሪያ በዳይሬክቱ ስር እንዲደራጅ ለሚመለከተው ለዘርፉ ማለት ነው፣ ለዘርፉ ለክቡር ምክትል ጠቅላይ አቃቤ ሕጉ፣ የኦፕሬሽን ዘርፉን ለሚመሩት፣ የምርመራና የክስ ስራውን የሚመሩት ለእሱም እንዲሁም በተዋረድ ለክቡር ጠቅላይ አቃቤ ሕጉም በማቅረብ ይሄ አንድ ማስተባበሪያ መደራጀት እንዳለበት በማመን እንዲደራጅ ተደርጓል። ያው ስራውን ጀምሯል፣ ተደራጅቷል። አንዱ ትልቁ ስራ የተሰራው ይሄ ነው። ተፈላጊው ተገቢው ሰዎች ያው እየተደራጀ ይገኛል፣ እየተመደበ ይገኛል። እነኚህ በዝግጅት ምዕራፉ የተሰሩ ስራዎች ነው ብለን ይመስላል። ሁለተኛው የትግበራ ምዕራፉ ነው። የትግበራ ምዕራፉ የሙስና ወንጀል አቃቤ ሕግ ዳይሬክቶሬት ያው ከአመት እስከ አመት ነው የሚሰራው። ከዝግጅት ምዕራፉ ጎን ለጎን እንደገና ከመስከረም እስከ 2010 ሰኔ 20 ወይም 30 ድረስ ስራዎች በቀጣይነት ሲሰሩ ነው የቆዩት። ከዚህ ውስጥ አንዱ ምንድን ነው ያደረግነው? የአደረጃጀት ማስተካከያ መደረግ እንዳለበት የሙስና ወንጀል አቃቤ ሕግ ዳይሬክቶሬት ከስያሜው ጀምሮ የሙስና ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት ተብሎ እንዲሰየም፣ ከዛም ጎን ለጎን ደግሞ የቀሩት ከሀብት ማስከበር ማስወረስና ማስመለስ ጎን ለጎን ያሉት ምንድን ናቸው? ስያሜዎቹ ራሱ ለተገልጋዩ ህብረተሰብ ግልጽ መሆን ስላለባቸው ሶስት ማስተባበሪያዎች እንዲደራጁ፣ የተደራጁትን ስያሜዎች እንዲስተካከሉ ተደርገዋል። ይህም በጥናት ላይ የተመሰረተ አንደኛው በኢኮኖሚ ዘርፍ ላይ የሚፈጸሙ የሙስና ወንጀሎች ማስተባበሪያ፣ በኢኮኖሚ ዘርፍ ላይ የሚፈጸሙ የሙስና ወንጀሎች ማስተባበሪያ እንዲደራጅ ተደርገዋል፣ ተደራጅተዋል። Already እንዲስተካከል። ሁለተኛ በማህበራዊ ዘርፍ ላይ የሚፈጸሙ የሙስና ወንጀሎች ለተገልጋዩም እኛም ለማኔጅመንቱም ለአስተዳደሩም ግልጽ እንዲሆን፣ ቀድሞ የነበሩት አሰራሮች በአሰራር በጉቦ መቀበል፣ የማይገባ ጥቅም የማጭበርበር፣ ሁሉም በሁሉም የተወራረሰና የተደበላለቀ ስለሆነ ይህ ግልጽ ሆኖ መቀመጥ ስላለበት በኢኮኖሚ ዘርፍ ላይ የሚፈጸሙ ሙስና ወንጀሎች ማስተባበሪያ፣ በማህበራዊ ዘርፍ ላይ የሚፈጸሙ ሙስና ወንጀሎች ማስተባበሪያ እንዲሁም በፍትህና በአስተዳደር ዘርፍ ላይ የሚፈጸሙ የሙስና ወንጀሎች ማስተባበሪያ ተብለው ቀጥታ ምርመራውና ክሱን የሚመሩት እንዲደራጅ በማንዋል ጸድቆ እንዲደራጅ ተደርገዋል። ይህም አንዱ ስራ ነው፣ ትልቁ ስራ የተሰራው። አራተኛ ያው ቅድም እንደነገርኳችሁ የሀብት ማስከበርና ማስመለስ ነው እና ዳይሬክቶሬት ውስጥ ያሉት ወደ 71 ሰራተኞች ናቸው። በቂ አቃቤ ሕጎች የአቃቤ ሕግ ውስንነት ስለነበረ ወደ 12 አቃቤ ሕጎች እንዲመደቡልን ተደርገዋል። እነኚህም በስራ ሂደት እንዲገቡ ተደርገዋል። ይሄ የአቅም መገንባትና የሪፎርሙን የመተግበር ነው። ሌላው ከዚህ ጎን ለጎን የተሰራው ያው በአመቱ ብዙ መዝገቦች መጥተዋል። በአጠቃላይ 93 የምርመራ መዝገቦች ከ2010 ወደ 2011 የዞሩ የምርመራ መዝገቦች ናቸው። እንደገና በተጨማሪም ከመጡት ጋር ወደ 673 የምርመራ መዝገቦች መጥተው በእነኚህ ላይ ውሳኔ ተሰጥቷል። በእነኚህ ላይ ውሳኔ ተሰጥቷል። አፈጻጸሙ ሲለካ መዝገብን የምርመራ መዝገብን የማጥራት ምጣኔ ወደ 88% እንደ አጠቃላይ፣ እንደ ዳይሬክቶሬቱ ደግሞ ከባድ የሙስና ወንጀሎች ላይ ሲታይ ወደ 83.49። ይሄ ምርመራን መዝገብን የማጥራት የመወሰን ከፍተኛ ነው። እንደ ሀገሪቷ ሲታይ ከሙስና ወንጀል ልዩ ባህሪ አንጻር ሲታይ ከፍተኛ ነው። ከሌሎች ሀገሮች average ኡ አማካይ ወደ 75 ነው። ከኛ ሀገር ከዚህ አይነት ሁኔታ ተከናውናል። ብዙ የምርመራ መዝገቦች ላይ አቃቤ ሕግ ውሳኔ ሰጥተዋል። ከዚህ ጎን ለጎን ትልቁ የአቃቤ ሕግ ስራ ያው የችሎት ክርክር ማካሄድ ነው። የችሎት ክርክር በብቃት ሲያካሄድ ቆይተዋል። በዚህም የማስቀጣት አቅማችን ወደ 83.49 አምና ከነበረው የተሻለ 2011 የተመዘገበበት ነው። እንግዲህ ከዚህ ጎን ለጎን ሌላው የሀብት ማስከበሩና ማስወረሱ ስራ ነው። ትልቁ ነገር የሙስና ወንጀል አቃቤ ሕግ ዳይሬክቶሬት ከሌላው ልዩ የሚያደርገው ወንጀሎች ሀብቱ ማስመለስ አለበት። ይህንንም ያው ወደ መጨረሻ አካባቢ ማስተባበሪያው የተደራጀ ቢሆንም፣ ወደ ግንቦት ሰኔ አካባቢ የተደራጀ ቢሆንም፣ በተለያዩ ዘዴዎች በመጠቀም በሙስና ወንጀል የተመዘበሩ ሀብቶችን አንደኛ ማስመለስ ተገቢ እንደመሆኑ መጠን በተለያዩ ዘዴዎች በመጠቀም ወደ 88 ሚሊዮን ብር ብሔራዊ ጠቅላይ ግምጃ ቤት አካውንት እንዲገባ ተደርጓል። ይሄ ትልቅ እመርታ ነው። የመጀመሪያ ምዕራፍ ነው። ከሌሎች አንጻር ከዚህ ቀደም ሲሰሩ የነበሩት እንደ አጋጣሚ ሙስና ወንጀል አቃቤ ሕግ ዳይሬክቶሬት ውስጥ እዚህ በፌዴራልም በክልልም ብዙ ዓመት ሰርቻለሁ። 88 ሚሊዮን ተቆጥሮ ወደ መንግስት ካዝና መግባት ትልቅ ነገር ነው። ይሄ በዳይሬክቶሬቱ ከበላይ አመራር ጋር በተለያዩ ዘዴዎች፣ አማራጮች በመጠቀም ቀጥታ በፌዴራል ጠቅላይ አቃቤ ሕግ አካውንት ገቢ ተደርጎ በዛ በኩል ወደ ፌዴራል ጠቅላይ አቃቤ ወደ ፌዴራል ማነው ወደ ብሔራዊ ጠቅላይ ግምጃ ቤት የገባበት ነው። ይሄ ሀብቶች እንትን ብለዋል። ከዚህ ጎን ለጎን ብዙ ሀብቶች እንዲታገዱ ተደርገዋል። ይሄ ትልቅ ነገር ነው። ከባለድርሻ አካላት ጋርም በመገናኘት፣ ለምሳሌ ከፌዴራል ዋና ኦዲተር ጋር በመገናኘት እና በመቀናጀት በኦዲት ግኝት መነሻነት የተገኙ የተመዘበሩ ሀብቶች ያው የምርመራና የክስ ስራቸው ቀጥሏል። ትልቁ ነገር እዚህ አካባቢም ከ50 ሚሊዮን ብር በላይ ገንዘቡ ጉድለት የተገኙ ገንዘቦች፣ በተለያዩ አጋጣሚ የተመዘበሩ ገንዘቦች እንዲመለሱ ተደርገዋል። በአጠቃላይ ወደ 138 ሚሊዮን ብር በላይ በ2011 በዳይሬክቶሬቱና ከሚመለከተው አካላት ጋር በመቀናጀት ገቢ የሆነበት ሀብት የማስከበር ስራ ነው። ይሄ አጠቃላይ ዋዳ ጥያቄ የምንመጣ አጠቃላይ ስራ ነው። ትልቁ ሌላው በ2011 የሰራ ነው ትልቅ ስራዎች አዋጅ ያው አዲስ አዋጅ ተሻሽሏል። እንደምታውቁት ምርመራን ጠቅላይ አቃቤ ሕግ እንደሚመራው፣ በበላይነት እንደሚመራው በግልጽ ተቀምጠዋል። በዚህ መሰረት በ2011 ከባባድ የሙስና ወንጀሎችን፣ ሀገራዊ ጥቅም የሚነኩ የሙስና ወንጀሎችን በበላይነት ጠቅላይ አቃቤ ሕግ ያው ሲመራ ቆይተዋል። የሙስና ወንጀል በበላይነት እንደ ጠቅላይ አቃቤ ሕግ ሆኖ ዳይሬክቶሬቱ ያው ጠቅላይ አቃቤ ሕጉን ወክሎ አቃቤ ሕጎቻችን በከባድ የሙስና ወንጀል ምርመራ ላይ በቀጥታ በአስተባባሪነት እንዲሳተፉ በማድረግ ብዙ የሙስና ወንጀል ምርመራዎች ተደርገዋል። ከዚህ ውስጥ እንደምታውቁት የሜቴክ በበላይነት በአስተባባሪነት ሲሰራ የሆነው ጠቅላይ አቃቤ ሕግ ነው። ያው አቃቤ ሕጎቻችን በአራት ቡድኖች ላይ አስተባባሪ ሆነው በመስራት ምርመራውን ሲመሩ ነው። ከፌዴራል ፖሊስ መርማሪዎች ጋር በመቀናጀት ይሄ ትልቅ ስራ የተሰራበት ነው። የሀብቱ ማስከበር ማስወረስ ጋር አምስት ቡድኖች በሜቴክ ሲሰሩ የቆዩ አቃቤ ሕጎቻችን አሰልፈን ስንሰራ እና ዳይሬክቶሬቱና ጠቅላይ አቃቤ ሕጉን ጨምሮ ሲሰራ ነው። ከዚህም ጎን ለጎን ትላልቅ ሀገራዊ ጉዳይ የሚነኩት የግዢ ኤጀንሲ፣ በግዢ ኤጀንሲ ላይ የተፈጸሙ የሙስና ወንጀሎች ከባድ የሙስና ወንጀሎች ናቸው። እነሱም ሌላም በውሃ ስራዎች ኮንስትራክሽን ላይ የተፈጸሙ የሙስና ወንጀሎች እንዲሁም በመድኃኒት ፈንድ አቅርቦት ኤጀንሲ ጋር በተያያዙ የተፈጸሙ የሙስና ወንጀሎችን አቃቤ ሕግ ምርመራውን በአዋጁ መሰረት እየመረመረ ከመርማሪዎች በአስተባባሪነት ሲመራ የቆየና እነኚህ ስራዎች በሙሉ ወደ ክስ የገቡበት ነው። የሜቴክን ጨምሮ የግዢ ኤጀንሲን፣ የውሃ ስራዎች ኮንስትራክሽን፣ የመድኃኒት ፈንድ ኤጀንሲን ጨምሮ በስራ የገቡ ነው። ሌሎችም ከባንኮች ጋር የተያያዘ በተፈጸሙት የሙስና ወንጀሎች ያው በፋይናንስ ተቋማት ላይ የተፈጸሙት አቃቤ ሕጎቻችን ሲመሩ ነው። ዳይሬክቶሬቱ ሲመራ ነው የቆየው ምርመራውን ማለት ነው። ሲያስተባብር ሲመራ፣ እነኚህም በአሁኑ ሰዓት ያው በክስ ላይ ነው። ምርመራውን እየቀጠለ እየመራ ክሶች ተመስርተው በፌዴራል ከፍተኛ ፍርድ ቤት በክስ ላይ ነው ያሉት። እነኚህ ትላልቅ አገራዊ ጉዳይ ልዩ የሚያደርገው ምርመራው መደገፍ መከታተል ብቻም ሳይሆን ራሱም በመርማሪነት እየመራ ከፌዴራል ፖሊስ ጋር በመቀናጀት፣ ከአዲስ አበባ ፖሊስ ጋር በመቀናጀት፣ በተለይ የፖሊስ የባንኮችን ጉዳይ የአዲስ አበባ ፖሊስ፣ የፌዴራል ፖሊስና ጠቅላይ አቃቤ ሕግ በመቀናጀት ዳይሬክቶሬቱ ጥሩ ስራዎችን ሲሰራ የቆየበት ሁኔታ ነው። ከዚህም ጎን ለጎን በሙስና ወንጀል የተከሰሱ ሰዎች ላይ የቅጣት ውሳኔ ማሰጣቱ conviction rate ተብሎ አንዱ መለኪያውና መስፈርቱ ምን ያህል ሰዎች ተከሰው ተቀጡ የሚለው በሕግ መሰረት ተገቢውን ክርክር ተደርገው በዚህ ላይም ጥሩ ውጤት የታየበት ከ82 ምናምን እነኚህ ሀገራዊ ጉዳዮች ትላልቅ ጉዳዮች ምርመራውን እየመራ እያስተባበረ ክርክሩንም ክሱንም እያካሄደ ክርክሩንም እያካሄደ ሀብቱንም እያስመለሰ ጎን ለጎን የተወሰኑት ውሳኔዎች በአጠቃላይ ከ2010 9 የተዘዋወሩ መዝገቦች ላይ ብዙ መዝገቦች ውሳኔ ተሰጥቷል። ወደ 300 ምናምን የነበሩት 2010 364 የምርመራ የክስ መዝገብ በችሎት ላይ የነበሩት በአመቱ መጨረሻ ላይ ወደ 177 መዝገቦች ዝቅ ተደርጓል፣ ውሳኔ እንዲሰጡ ተደርጓል። ከዚህ ውስጥ የማስቀጣት አቅሙ 83.49 49 በመሆን ከፍተኛ ነው። እነኚህ ስራዎች በጥሩ ሁኔታዎች የተሰሩበት በአመቱ የተመዘገቡት ባለሙያዎቹን በማስተባበር በማቀናጀት፣ ሌላው ትላልቅ ስራ በአመቱ የታዩት ከሚመለከተው የፍትህ አካላት ጋር ዳይሬክቶሬቱ እንደ ተቋምም እንደ ዳይሬክቶሬቱም ከፌዴራል ፖሊስ ጋር ያለው ቅንጅት ስራ መልካም እንደነበረ፣ ምክንያቱም ስራ በቅንጅት ሲሰራ ከአዲስ አበባ ፖሊስም ደህና የተሻለ እንደነበረ፣ ከፍርድ ቤቶቻችን ጋር ፍርድ ቤቶቻችን በሙስና ወንጀል ክስና ክርክር ሂደት አቃቤ ሕግ ተገቢውን ሚናውን ከተጫወተ፣ ግዴታውን ከተጫወተ የክርክር ሂደቱን መምራት በቀላሉ ስለሚያስችላቸው ከፍርድ ቤትም ጋር መልካም ግንኙነት የነበረና ጥሩ ስራዎች የተሰሩበት ነው ለማለት ይቻላል። በአጠቃላይ ስራዎች አንኳር አንኳሮቹ የተገኙት፣ ሌላውንም ያው የምርመራ ስራዎቹ በቀጣይነት ወደፊት ለህዝብ ይፋ የሚሆነው ሲጠናቀቅ እየመራ፣ እያስተባበረ፣ እየሰራ የሚገኝ ነው። አብዛኛው ለህዝብ ግልጽ አልነበረም፣ ለባለ ጉዳዮች ማለት ይቻላል። ከዛ በፊት መውቀስ አይሆንብኝና በአጠቃላይ ያው የፍትህ አካላት ችግር ነበር። በ2011 እኛ ይሄ ዳይሬክቶሬት ከ1900 በላይ ባለጉዳዮችን ነው ያስተናገደበት። ከዚህ ውስጥ ወደ 80 ፐርሰንቱ ተገቢው ምላሽ የሰጠንበት ነው። አንዱ እነኚህ የሚያያዙት ያለ አግባብ ተከሰስን የሚሉ አሉ። በአጠቃላይ ደግሞ በሙስና ወንጀል ሀብት የተገኘውን ሀብት እኛ እንመልስ ብለው የሚያቀርቡ አሉ። ተመልሰው ክሳቸው እንዲቋረጥልን ብለው የሚያቀርቡም አሉ። እግድ ይነሳልን የሚሉ አሉ። በአጠቃላይ የፍትህ ጥያቄ በአብዛኛው የሚያነሱበት ለ13 ዓመታት ሁሉ ምላሽ ያላገኙ ብዙ ጥያቄዎች ሲንከባለሉ የቆዩም 5፣ 4፣ 6 ዓመት ተገቢ ምላሽ የተሰጠበት እና ከመልካም አስተዳደርና ባለጉዳዮችን ከማስተናገድና ተገቢው ምላሽ ብዙ ጥረቶች የተሰሩበት ነው። ይህ ማለት perfect ነው ማለት አይደለም፣ የሚቀሩት ይኖራሉ። ይህ ካልኩ በኋላ አሁን ላነሳሽልኝ ጥያቄ አንዳንድ የህብረተሰብ ክፍሎች ያው የሚያነሱት ገንዘብ ከፍለው ይወጣሉ፣ አይታሰሩም፣ የሙስና ወንጀል የፍትህ አስተዳደሩን ወይም የህግ የበላይነትን ችግር ውስጥ ከተዋል ብለው የሚያነሱ ይኖራሉ። በመጀመሪያ ፍትህ ማለት ምን ማለት ነው የሚለው ማየት ተገቢ ነው። ፍትህ ማለት ዜጎችን ሰብስቦ እስር ቤት ብቻ መክተት ማለት አይደለም። ተገቢውን ነገር መፈጸም ማለት ነው። እና ከዚህ አንጻር ስናየው የሙስና ወንጀል ልዩ ባህሪ አንዱ ሙስና ወንጀል የፈጸሙ ሰዎችን ተገቢውን ምርመራ አካሂዶ ክስ መስርቶ ተገቢ ቅጣት ውሳኔ እንዲያገኙ ነው። ከዚህ ጎን ለጎን ደግሞ ሙስና ወንጀል ላይ መከተል የሚገባው የዓለም ተሞክሮም የተለያዩ ሀገሮች ተሞክሮ follow the money principle ነው። Follow the money principle ማለት ገንዘቡን ተከተል፣ ሰውየውን ከሰህ አስቀጥተህ መቀጣት ሳይሆን ገንዘቡን ተከታተልና ወደ ህብረተሰቡ እንዲመለስ ማድረግ ነው። ይህን ከሚደረግባቸው መንገዶች አንደኛው ቅጣት ጥፋተኝነት ውሳኔና ቅጣት ውሳኔ ከተሰጠ በኋላ በፍርድ ቤት ማስወረስ ነው። በዚህ አካባቢ ጸረ ሙስና ኮሚሽን ከተቋቋመ በኋላ ከ1993/94 ጀምሮ የተወሰኑ ስራዎች አይናቁም። የተወሰኑ ስራዎች ቢሰሩም ውጤታማ ነው ለማለት አይቻልም። ለዚህም አንድ ጥናት እንዲዘጋጅ አንድ team አቋቁመን ጥናት ውስጥ ገብቶ ነው የሚገኘው። ትልቁ ነገር ከሰን መርምረን ከሰን ካስቀጣን በኋላ ሀብቱን ካላስመለስ ውጤታማ ነው ማለት አይቻልም። የሙስና ወንጀል ዳይሬክቶሬት ውጤታማ ነው ለማለት አይቻልም። ከዚህ አንጻር follow the money principle ሰውየውን አሳደህ እስር ቤት ከምትል ገንዘቡ የሚመለስበት አማራጭ ዘዴዎችን ተከተሉ ነው። ብዙ ገንዘቦች ውጪ ናቸው ያሉት፣ በተከሳሹ እጅ ነው። ተከሳሹ ከተቀጣ በኋላ ገንዘቡን እዛ ቁጭ ብሎ ከሚጠቀም የህግ የበላይነቱን አደጋ ላይ የማይጥል ከሆነ፣ የሙስና ወንጀል ፍትህ አስተዳደሩ የወንጀል ፍትህ አስተዳደር በተለይም የሙስና ወንጀል ፍትህ አስተዳደሩን አደጋ ላይ የማይጥል ከሆነ፣ በሙስና ወንጀል ወይም በድርጊቱ በፈጸሙት በሙስና ወንጀል ድርጊት ወይም በስልጣን ያለአግባብ ድርጊት የተጎዳውን የተመዘበረውን ሀብት እንከፍልና ክስ ይቋረጥን ካሉ የወንጀል ፍትህ አስተዳደሩን አደጋ ላይ የማይጥል ከሆነ ይሄ ክሳቸው ተቋርጠውላቸው እንዲከፍሉ እየተደረገ ነው የሚገኘው። ይሄ በየትም ሀገር ያለ ነገር ነው። በየትም ያለ ነገር ነው። ሰውየው ቢቀጣ ለቤተሰቡ የሚያስተምረው ነገር ምንድን ነው እስከ መጨረሻው? ወይስ ገንዘቡ መልስ ይሻላል? እነኚህ ሰዎች almost አልተቀጡም ማለት አይደለም፣ ታስረዋል። Economic crisis ም ደርሷል። Social crisis ም ደርሷል። ማህበራዊ እንትናቸውም ተቃውሰዋል። ኢኮኖሚ እንትናቸውም ተቃውሰዋል። ተቀጥተዋል። እነኚህ ሰዎች በክርክር ሂደት ካሉ ሌላውን ገና አስቀጥተን ብዙ ሂደት ከዛ የበለጠ ገንዘብ በማውጣት የፍርድ ቤትን ጊዜ በመጨናነቅ፣ የአቃቤ ሕግ የምርመራውን ጊዜ ከመጨናነቅ ገንዘቦቹን እንመልሳለን ካሉና እስከ በላይ አካል ድረስ ከታመነበት በዚህ አይነት ሁኔታ የተቋረጡ ክሶች አሉ። አንዳንዶቹ እንደውም በሌሉበት የተፈረደ፣ ብዙ ገንዘቦች የገቡት በሌሉበት የተፈረደባቸው በውጭ ሀገር ያሉ ሰዎች እዚህ ሀገርም የሉም፣ ግን ቀጥታ በሙስና ወንጀል ያፈሩት ሀብት ሳይሆን በድርጊታቸው በስልጣን አላግባብ በመገልገል ወይም የመንግስት ስራን በማይመች አኳኋን በመምራት በመንግስት ላይ ጉዳት አድርሰዋል፣ ይህን ያህል ጉዳት አድርሰዋል የሚሉ ናቸው። እነኚህ ሰዎች ገንዘባቸውን ከፍለው በህግና በህግ መሰረት ስርዓት እንዲቋረጥ ማድረጉ ተገቢ ነው። ምክንያቱም ይህ አስተሳሰብ በእኛ ሀገር አልዳበረም። ይህ አስተሳሰብ በፌዴራል ብቻም አይደለም፣ በክልሎች ደረጃም በቀጥታ በህግ የወጡም አሉ። በህግ የወጡ ኦሮሚያ ላይ ብናይ ህግ ወጥቷል። በፌዴራል ደረጃም ላይ እነኚህ ሰዎች የተለያዩ ሀገር አሜሪካ፣ አውሮፓ ቁጭ ብለው ከሚል ገንዘቡን ከፍለው ወደ ሀገር ተመልሰው በፍርድ ቤት ክርክር ገብተው ምንድን ነው የፈጸሙት ሙስና ወንጀል ሲፈጽሙት አደገኝነታቸው ምን ያህል ነው፣ ወንጀሉ ምን ያህል የህዝቡን ሞራል ይነካል የሚለው ነገር ታይቶ በዚህ አይነት ሁኔታ ነው 88 ሚሊዮን ገደማ እንዲገባም የተደረገው፣ ሌሎችንም ጨምሮ የቅጣት ውሳኔ ጨምሮ። እና ይህ አስተሳሰብ እኛ ህብረተሰብ ሰው ማሰር በመንግስት ላይ ሸክም ነው። ይህ ማለት አደገኛ ሙስና ወንጀል የፈጸሙ ሰዎች ይታሰራሉ፣ እየታሰሩም ናቸው፣ እያሰርንም ነው፣ ይቀጥላል ወደፊትም። ግን ድርጊታቸው ብዙ ያልሆነ እነዚህ ሰዎች በዚህ አይነት ሁኔታ 4-5 ዓመት ታስረው ሌሎችም ደግሞ ክርክሩ ተንዛዝተው ራሱ ከዚህ አንጻር አይተው የተቋረጠ ነው። ይሄ ገንዘቡን ተከተለው የሚለው መሪህ ሊዳብርም የሚገባ ወደፊትም እንትን የሚል ነው። አለዚያ ፍርድ ቤትን በመጨናነቅ እንዲህ አናቋርጥም ብለን ፍርድ ቤት ነፃ ያለቀቀብን ተከሳሾች አሉ። እንከፍላለን ብለው እያሉ ወደ ክርክር ይገባ ተብሎ ነፃ ለቆብን አሁን በይግባኝ እያስተካከልን ያለ ሁኔታዎች አሉ። ይህ ማለት ምንድን ነው? ዘመናዊ አስተሳሰብ ነው። ቤተሰብ አይበተንም፣ እንትን አይበተንም። ትልቁ ነገር እኮ ቅጣት ማለት ምን ማለት ነው? Reformative ነው ይላል። አእምሮ እንዲሰማውና እንዲጸጸት ማድረግና የተሻለ ዜጋ የተሻለ ህብረተሰብ ሆኖ ህብረተሰብ ውስጥ ተቀላቅሎ በጉዳዩ በድርጊቱ ተጸጽቶ ያደረስኩ ጉዳት ይሄው ከፍላለሁ፣ ህብረተሰቡን ይክሳለሁ ካለ የመበቀል እርምጃ አለም። የመበቀል እርምጃ አደገኛ ሙስና ወንጀል የፈጸሙ ሰዎች ላይ ስለሆነ ይሄ አስተሳሰብ አዲስ አስተሳሰብ በተለይም በ2011 ባጀት ዓመት እየተገበር ነው፣ ወደፊትም የሚቀጥል። ይህ ሂደት ሲፈጸም ግን ምንድን ነው እስከ መንግስት ደረጃ እንዲታወቅ ተደርጎ ነው። ዳይሬክቶሬቱ ብቻውን የሚወስነው ሳይሆን ለክቡር ምክትል ጠቅላይ አቃቤ ሕጉም፣ ክቡር ጠቅላይ አቃቤ ሕጉም ከዛም በዘለለ በመንግስት ደረጃም ተማክሮበት እነኚህ ሰዎች እስር ቤት ቢቆዩ ይሻላል፣ ወጥተው ለህብረተሰቡ ገንዘቡን መልሰው የተቀጡትም ታይቶ የሚታይ ያው የህግ ስርዓት ስለሆነ ይሄ መቀጠልም ያለበት ነው። ሀብቶቹን ቶሎ ማስመለስ ደረጃ መበረታት ነው። 2012 ላይም ሰፊውን እቅድ ይዘናል በዚህ አይነት ሁኔታ። እኛ ህብረተሰብ እንግዲህ የሙስና ወንጀል የምርመራና የክስ ሂደት ተዳክሟል ይላሉ፣ ግን አልተዳከመም ነው የምንለው እኛ። አልተዳከመም። በመጀመሪያ ዓመት ላይ ከሪፎርሙ ማግስት ትላልቅ ሀገራዊ ጉዳዮች ያሉትን የሙስና ወንጀል ለምሳሌ እንደ ሜቴክ፣ የግዢ፣ የኤጀንሲ የተለያዩ ነገሮች ምርመራ ሲካሄድ ነበር። ወደ ህዳር ወር አካባቢ በክቡር ጠቅላይ አቃቤ ሕጉም ለህዝብ ይፋ የተደረገበት ነው። እነኛ ምርመራ መዝገቦች በጣም ወሰብሰብ ያሉ still ነው ምርመራቸው ያልተጠናቀቁም፣ ምርመራቸውም መቆየትም ተገቢ የሆኑ እየተካሄደ ነው ክሳቸው ምርመራቸውም። ያኔ የተጀመረው ምርመራ ክሶች አብዛኛዎቹ በፍርድ ቤት ክርክር ገብተው በተለይ ወደ 30 መዝገቦች የሚሆኑት በአጠቃላይ ከፍተኛ ሀገራዊ ጥቅምና ህዝብ ጥቅምን የሚነኩ የሙስና ወንጀሎች ቅድም ከገለጽኩላችሁ ከሜቴክ፣ ከግዢ ከግማሽ ሚሊዮን ብር በላይ፣ ከግማሽ ቢሊዮን ብር በላይ በእያንዳንዱ ክስ ቀርበው የክርክር ሂደት እየተካሄደ ይገኛል። አብዛኛዎቹ ምስክር ተሰምተው ተጠናቀዋል። ለብይን የተቀጠሩ መዝገቦች ናቸው። ይሄ አንዱ የክርክር አካል ነው። ሌላው እነኛ ምርመራዎች አሁንም ድረስ በምርመራ ላይ ያሉ፣ አሁንም ድረስ በክስ እየተዘጋጁ የሚገኙ፣ ወደፊትም ደግሞ ያው ለህዝቡ በየጊዜው ይፋ የሚደረጉ እንደተጠበቁ ሆነው እነኚህ አመቱን በሙሉ ምርመራና ክስ ሲፈጸም ሲደረግ ክርክር ሲደረግበት የቆየ ስለሆነ ህብረተሰባችን ረጅም ዓመታት የሙስና ወንጀል አስከፊነቱ ያማረረው ነገር በመነሳት በሪፎርም ማግስት ያ የሰማው ነገር ስላለ በየጊዜው ይሄን መስማት ይፈልጋል። በአንድ ዓመት ጊዜ ውስጥ እነኚህ ትላልቅ ስራዎች እየተሰሩ ናቸው። ቅድም የገለጽኳቸው ትላልቅ ፕሮጀክቶች። የምርመራና የክስ ስርዓት ደግሞ ራሱን የቻለ ልዩ ባህሪ ስላለው በህግ መሰረት የሚመራ ስለሆነ የደከመ ይመስላል እንጂ አልደከመም። እንደውም እየተጠናከረ ነው የሚገኘው። ለምሳሌ ያህል የመጀመሪያ ዓመት ሳይሆን ወደ ሚያዝያና ግንቦት ሚያዝያ አካባቢ በተካሄደው በሶስት ጉዳዮች የመንግስት ግዢ ኤጀንሲ የኮንስትራክሽን ስራዎች፣ ከዚህም ጎን ለጎን የመንግስት ግዢ ኤጀንሲ ስራዎች የመድኃኒት ፈንድ አቅርቦት በአንድ ቀጠሮ ብቻ፣ አንድ ጊዜ ቀጠሮ ብቻ ብዙ ጊዜ ተደጋጋሚ ሳይጠይቅበት ክስ የተመሰረተበት ጉዳይ ነው። ይሄ ትልቅ ለውጥ ነው። አንድ ጊዜ ቀጠሮ ተጠየቀ። በዛ የጊዜ ቀጠሮ የክስ መክፈቻ ጊዜ እንኳን ሳይጠየቅ ቀድመን መርምረን አጠናክረን ክሳችን አዘጋጅተን ለክስ ያቀረብንበት ጉዳይ ነው። ይሄ ትልቅ ነገር ነው። ሁለተኛ ማን ነው ተዳከመ የሚለው ነገር በደንብ ማየት ያስፈልጋል። የሙስና ወንጀሉ ተዳክሟል ማን ናቸው? ይሄ በተለያዩ መድረኮች የሚያነሱ ወገኖች አሉ። እንደው ግልጽ ለማድረግ ያህል የሙስና ወንጀል ምርመራና ክስ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ወይም ከክልሎች ተለይቶ ወደ አቃቤ ሕግ ስልጣኑ ወደ ፌዴራል ጠቅላይ አቃቤ ሕግ እንዲሁም ምርመራው ወደ ፌዴራል ፖሊስ ከተመራ በኋላ ሙስና ወንጀል ምርመራው ተዳክሟል ብለው የሚያነሱ ወገኖች አሉ። ይህ ስህተት ነው። ይህ ስህተት ነው። በቅርብ ቀን በጥናትም በተጨማሪ አንድ team ተቋቁሟል። በጥናትም የሙስና ወንጀል ተቋም የሚባለው በሀገራችን ከተቋቋመ ጀምሮ እስከ ዛሬ ድረስ ያለው በተለያዩ phase ኦች በመከፋፈል ምን አይነት progress ኦች ነበሩ፣ ጠንካራ ጎኖች ነበሩ፣ ምን ደካማ ጎኖች ነበሩ፣ ከሪፎርሙ በኋላስ ምን ጠንካራ ጎኖች ነበሩ፣ በምርመራው በክሱ ሀብት በማስመለሱ ምን ደካማና ክፍተቶች ነበሩ የሚለው ነፃ ሆኖ አንድ ጥናት እንዲካሄድ አንድ team አቋቁመናል። ያ ጥናት እንኳን ከመካሄዱ በፊት data ው በተጨባጭ የሚያሳየው ነገር ምንድን ነው? Data ው በተጨባጭ የሚያሳየው ነገር ምንድን ነው? ከቅርታ ጭምር አይነኬ እስከ ዛሬ ድረስ ምንድን ነው ጸረ ሙስና ተቋም የሚታመው? ትናንሹን አሳዎች ነው እንጂ ትላልቁን አትነኩም። ትላልቅ ሙስና ወንጀል የፈጸሙትን አትደፍሩም ሲባል የነበረው በ2011 ዓ.ም. ያው ህዝብ የሚመሰክረው ነገር ነው። በክርክር ሂደትም ያለው ነገር ነው። ግማሾቻቸው የጥፋተኝነት ውሳኔ ላይም የደረሱ መዝገቦች አሉ። ተከላከሉ የተባሉ ትላልቅ የሙስና ወንጀሎች በከፍተኛ የሀገሪቷ ባለስልጣናት የተፈጸሙ ሙስና ወንጀሎች መርምረን ምርመራውን መርተን ክሱን ከሰን ጥፋተኝነት የተባሉም አሉ፣ ተከላከሉም የተባሉም አሉ። እንደገና ለብይን ያደሩም አሉ። ፍርድ ቤት ማስረጃውን መዝኖ የሚወስነው ይሄ በዚህ አይነት ሁኔታ እየቀጠለ ይገኛል። እዚህ ጋር ያለው ችግር ወደ ፌዴራል ጠቅላይ አቃቤ ሕግና ወደ ፌዴራል ፖሊስ ከሄደ በኋላ ተዳክሟል ብሎ complain የሚያደርጉ አካላት አሉ። መጀመሪያ ይሄ ስልጣን ከዚህ ተነስቶ ወደ ሌላ አካል ለምን ሄደ ብሎ ማንሳት፣ ቅሬታ ማንሳትም ስህተት ነው። በመጀመሪያ መንግስት አንዳንድ መስሪያ ቤቶች ስልጣንና ተግባራቸውን በመወሰን የቱ የት ጋር ይሰራል የሚለው ነገር በመንግስት የሚወሰን ተግባር ነው። ለምን ስልጣን አነሰኝ፣ ለምን ስልጣን ጨመረኝ ብሎ ማሄድ ተገቢ አይደለም፣ ተገቢ አይደለም። ምክንያቱም ውጤታማ የሚሆነው የህዝብ ስራ የት ቦታ ቢሰራ ነው የሚለው ነገር ነው። ስራዎቹ እንዴት ተሰሩ የሚለው ነገር ነው። ይሄ ደግሞ ህዝቡ በገሃድ የሚያውቀው ነው። እንደ አጋጣሚ ይህን ስላችሁ ሙስና ወንጀል ውስጥ በአቃቤ ሕግነት በተለያየ ደረጃ አመራርነት አሁን ጨምሮ 15 ዓመት ገደማ ቆይቻለሁ። ስለማቅ ነው ሁሉንም በክልልም በፌዴራልም ምን ሲሰሩ ነበሩ፣ ጠንካራ ደካማ ጎኖቾቹ ምን ነበሩ የሚለው ነገር በደንብ ስለማውቃለሁ ማለት እችላለሁ። ማጋነን አይሆን እና ይህን የሚያነሱትም ምርመራና ክስ በመቋረጡ የመከላከልና የማስተማር ብቻ ለስነ ምግባርና ጸረ ሙስና ተቋማት በመሰጣቱ ሰሚ አጠን ነው። ይሄ እኮ ማለት ሰዎች ምርመራና ክስ እስራትን ያስከትላል፣ እስራትን ያስከትላል። ታውቃላችሁ።
እስራትን ፈርተው እንዲታዘዙልን ማድረግ ስህተት ነው። መጀመሪያው ነው ህግን እንዲፈሩ፣ ህገወጥ ድርጊታቸውን እንዲፈሩ ማድረግ ነው እንጂ ያ ተቋም ስለሆነ የማስተማሩ የመከላከሉ ውጤታማ አልሆነም ማለት ይሄ ተገቢ አይደለም ነው። ትልቁ እንደውም በሙስና ወንጀል ትግል ውስጥ 75%ቱ ህዝቡን ግንዛቤ መፍጠር ማስተማርና መከላከል ነው። አንደኛ ህብረተሰቡ ስለ ሙስና አስከፊነት ተረድቶ የጸረ ሙስና ትግሉ አጋር እንዲሆን ማድረግ ነው፣ ማስተማሩ ማለት ነው። ሁለተኛ የስነ ምግባር አውታሮቹን በየመንግስት መስሪያ ቤትና ልማት ድርጅት በህዝባዊ ድርጅት ውስጥ እንዲዘረጉ ተደርገው እንዲደራጁ ተደርገው እነኚህ የስነ ምግባር መኮንኖች ተገቢውን ስራቸውን እንዲሰሩ ነው። ስነ ምግባርን ማደራጀት ነው። ስነ ምግባር መስፋፋት ነው። በየተቋሙ የሙስና ወንጀል የተፈጸሙ ነገሮችን ማጋለጥ ነው። ማስረጃዎችን አሰባስቦ ሪፖርት ማድረግ ነው። ሶስተኛ የሙስና ወንጀል መንስኤ የሆኑት ብልሹ አሰራር የሆኑትን አጥንቶ በየተቋሙ አጥንቶ እነኛ ብልሹ አሰራሮች የሚዘጉበት፣ ክፍተቶቻቸው የሚዘጉበት፣ የሚወገዱበት፣ የሚከስሙበት ስርዓት መበጀት ነው። ይሄ ትልቁ የመከላከል ስራ ነው። አራተኛ የጥቅም ግጭት እንዳይኖር የሀብት ማስመዝገብና ማሳወቅ ስራዎችን መስራት ነው። Verification ነው። ይሄ ከፍተኛ ኃላፊነት ነው። አንዳንድ ሀገሮች በኤጀንሲ ደረጃ ነው። ይህን ስራዎች መስራት መቻል ከእስር በመለስ ሳይመዘበሩ ሀብቶችም እንትን ሳይሉ ወንጀሎች ሳይፈጸሙ ዜጎች ወደ እስር ቤት ሳይገቡ መከላከል ማለት ነው። ይሄ ትልቅ ስራ 75% በሀገሪቷ የሚሰራው ይሄ ነው መሰራት ያለበት። ይሄም በብቃት መስራት ያለመቻል ሙያዊ በደገፈ ሙያን መሰረት ያደረገ ብቃትን መሰረት ያደረገ ሙስና ወንጀል መስራት ይህን ያስፈልጋል። ይህም ባለመስራትና ምርመራውን ክሱን ተንተርሶ ተደግፎ መሄድ መጀመሪያው ስህተት ነው። አንደኛ ምርመራና ክስ ብዙ ነገር disturb ያደርጋል። Economic crisis ነው። ማህበራዊ ቀውስ ያስከትላል። ዜጎች ሲታሰሩ መንግስት እኮ አስሮ ነው የሚቀልባቸው። ያ ቤተሰብ ይበተናል ከኢኮኖሚ አንጻር። ማህበራዊ ቀውስ ህብረተሰብ ውስጥ ያለው ተአማኒነት በሙሉ ያስከትላል። በእርግጥ ሙስና የወንጀል የፈጸመ ሰው ይሄ ሊደርስበት ይገባል። በመዘበረው ሀብት መበልጸግ የለበትም። ህብረተሰቡ መካከልም ሊጠየፍ ይገባል። ህብረተሰቡ ጣት ሊቀስርበት ይገባል ሙሰኛውን ሙስና የፈጸመውን። ይሄም መፈጸም ይሄ እንደተጠበቀ ሆኖ ብዙ ገንዘብም ነው፣ ብዙ ባጀትም ነው። Almost የተቋሙ 75% ባጀት በምርመራና በክስ ላይ ነው የሚያበቃው data ዎች እንደሚያሳዩት። ይሄንን አማራጭ አድርገን ይሄን ይዘን እንጓዛለን ማለትም ወደፊት መቀጠል የለበትም። የመጨረሻ አማራጭ ነው መመርመርና መክሰስና ማስቀጣት። አስተምረነው እንዲከላከል አሰራሮችን፣ ስርዓቶቹን ለብልሹ አሰራር የሆኑ ቀዳዳዎችን በሙሉ ዘግተን የህግ ማዕቀፍ የሚያስፈልጋቸው ህጎችን መቅረጽ፣ የአሰራር manual የሚያስፈልጋቸው አሰራር እንዲቀረጹ ማድረግ፣ ህብረተሰቡ በቂ ግንዛቤ እንዲኖረው ማድረግ፣ በሙስና ላይ የተደራጀ እንዲኖር ካደረግን በኋላ ይህ አልፎ ሙስና ወንጀል የፈጸመው ሆነ ብሎ የፈጸመውን መመርመር፣ ማሰር፣ መክሰስ፣ ማስቀጣት በህግ መሰረት የሙስና ወንጀል ውጤት ወይም ጉዳቱን ማስወረስ የመጨረሻ አማራጭ የሆነ ነገር ነው። ይህ መቅረት የለበትም። ይሄን ግን ይዘን ይሄን ስላልሰራ፣ ይሄን ስለተወሰደ ይሄን አልሰራንም ማለት ይሄ ስህተት ነው። እነኚህ ወገኖች ናቸው የሙስና ወንጀል ተዳክሟል የሚሉት እንጂ የሙስና ወንጀል ምርመራና ክስ ከማንኛውም ጊዜ በላይ እዚህ ስለተቀመጥኩ አይደለም። ነገ እኔ ሌላ ቦታ ሊሄድ እችላለሁ። ባለፉት 15 14 ዓመታት ከክልል እስከ ፌዴራል ሙስና ወንጀል ምርመራ ክሶች ምን ያህል ውጤት ነበሩ? ማን ነበሩ ሲከሰሱ የነበሩ? ማን ነበር ሲወሰንባቸው የነበሩ? ስናይ መዝነን ስናይ data ው በእጃችን ነው ያለው፣ የተዳከመ አይደለም። አንድ ይሄ ነው። እነኚህ ማስተካከል አለባቸው ነው። ሊስተካከል የሚገባም አመለካከት ነው ይሄ። መንግስት አንድ ተቋም ነገ እኮ ከፈለገ ፌዴራል ጠቅላይ አቃቤ ሕግ የሚሆነውን የሌላው አስተዳደራዊ ዘርፍና የክስ ዘርፉ ለብቻ ሊያደራጅ ይችላል፣ አይታወቅም። ያን ቀን ሙስና ወንጀል ለምሳሌ ከዚህ ተነስቶ ሙስና ወንጀል አቃቤ ሕግ አንድ ቦታ ሂድ ከተባለ እኔ ማኩረፍና ይሄ ለምን ሄደ ማለት የለብኝም። ትልቁ ነገር ለህዝብ አንድ ተቋም ሲደራጅ እንዴት ቢደራጅ ነው እንዴት ውጤታማ ይሆናል የሚለው ማየትና ሁሉም ተቋም በአዋጁ የተሰጣቸውንና ስልጣንና ተግባራቶች ሙያዊ መሰረት ባደረገ በብቃት መምራትና መስራት ይሄ ወገን ነው የሚያነሳው። ሁለተኛ የህዝቡ ፍላጎት ሪፎርም ማግስት እንግዲህ ብዙ ነገር ማየት ይፈልጋል ህብረተሰቡ። ይህ መልካም ጎን ነው። ምክንያቱም ሙስና የፈጸመው ሰው፣ በሙስና የሚጠረጠር ሰው፣ ሙስና የፈጸመ ሰው ከህዝብ ዓይንና ከህዝብ ጆሮ አይደበቅም። ህዝቡ መሀል አለ። ይሄ በሙሉ በአንድ ቀን ህዝቡ እንዲታሰርለትና ሀብቱ እንዲወረስ ይፈልጋል። ጥሩ ነው። ይሄ የመጨረሻ ጥያቄ ጋር የተያዘ ጥያቄ ሆነ ከህብረተሰቡ ምን ይጠበቃል የሚለውን ማየት አለብን። የአቅም ጉዳይ ይኖራል፣ የመስረጃ ጉዳይ ይኖራል። ብዙ ጊዜ የሚወስድ ነው። አንድ ሙስና ወንጀል መርምሮ ለክስ ማብቃት ጊዜ የሚወስድ ጉዳይ ነው። ይሄ ህብረተሰብ ሁሉንም በአንድ ሌሊት ህብረተሰቡ ስለሚያውቀው፣ ህብረተሰቡ መሀል ስለሆነ ቶሎ ቢከሰስለት ሪፎርሙ ወደ መሬት ይፈልጋል። ከዚህ አንጻር በየጊዜው አዳዲስ ነገሮችን በዜና መስማት ይፈልጋል። ይሄ ህብረተሰብ ይሄ በዜና ካልሰማ ካልተደረገ የተሰራ ስራ ስለማይመስለው ነው እንጂ ብዙ ምርመራና ስራዎች ለህብረተሰቡም ያልተገለጹ ግን በፍርድ ቤት ክርክር ላይ ያሉ ትላልቅ የሙስና ወንጀሎች ክስ ደረጃ የደረሱ ብዙዎች ምርመራ ክሳቸውም ተጠናቀው ለህዝብ ደግሞ የሚደርሱ ብዙ ስራዎች በተጠናከረ ሁኔታ እየተሰራ ነው። ይህ ደግሞ ምስጢራዊነቱን መጠበቅ ግድ ነው። እያንዳንዱ ነገር መርምረን ክስ ሳንመሰርትና ቀድመን ለህብረተሰብ ጆሮ ይህ አለ ብለን መናገር የምርመራና የክስ ስራውንም ላይ አደጋ ላይ ይጥላል። የሙስና ወንጀል ፍትህ አስተዳደሩ ሆነ የወንጀል ፍትህ አስተዳደሩን አደጋ ላይ ስለሚጥል በምስጢራዊነት መያዛቸው ተገቢ ይሆናል እንጂ ስራዎች በተጠናከሩ እየቀጠሉ ይገኛሉ ነው። ይህ ከተጠናከሩ ደግሞ ሶስተኛው ጥያቄ ህብረተሰቡ በሚፈለገው ደረጃ የምርመራና የክሱ ስራ ውጤታማ ሆኖ እየቀጠለ ነው ወይ የሚል ጥያቄ ሊነሳ ይችላል። ካሉት ዓመታት 2011 ስናነጻጽር የተሻለ ነው፣ ተሳክቷል የባጀት እቅድ ዓመቱን ብለን conclude ማድረግ እንችላለን። ግን ህብረተሰባችን ከሚፈልገውና ለዘመናት ከቆየው አንጻር ሲታይ ገና ጅማሮ ላይ ነን ማለት እንችላለን። ገና ጅማሮ ላይ ነን ማለትና 2012 በቂ እቅዶች ታቅደው እያሉ ያሉበት ሁኔታ ነው። ከዚህ አንጻር ነው መታየት ያለበት።
በዚሁ አንድ ላይ 2012 ላይ ሊሰሯቸው ያሰባችኋቸውን ተግባራት አንኳር አንኳሮቹ።
አንደኛ 2012 ልንሰራ ያቀድናቸው ዳይሬክቶሬቱን የመጀመሪያ ለ2012 አንደኛ እቅዱን ማዘጋጀት ነው። እቅዱን በሚገባ አዘጋጅተናል። በእቅዱ ላይ የዳይሬክቶሬቱ ፈጻሚ አካሎች ከዳይሬክተሩ ጀምሮ እስከ ታች ድጋፍ ሰጪ ወይም አስተዳደር ሰራተኞች ጭምር መግባባት ላይ ማድረስ ነው። እቅዱ ላይ ግንዛቤ እንዲፈጠር ነው። ይሄ ተደርጓል። ዳይሬክቶሬቱንም ኃላፊነቱን እቅዱን በሚያሳካ ሁኔታ እንዲወጣ ለማድረግ መስተካከያ የሚደረጉ ስራዎች በሰው ኃይል አንደኛ ይሄ ዳይሬክቶሬት ጠንካራ ሆኖ ስራውን መቀጠል አለበት። በስነ ምግባር የታነጸ ሰራተኛ፣ አቃቤ ሕግ፣ አመራር ያስፈልገዋል። ሙስና ወንጀል በቁርጠኝነት የሚዋጋ፣ ምርመራውን በቁርጠኝነት የሚመራ፣ ክሱን ህግ መሰረት የሚያዘጋጅ፣ ክርክሩም በተገቢው መንገድ በህግ መሰረት በቁርጠኝነት ክርክሩን የሚያካሂድና የሀብትን በሙስና ወንጀል የተገኙ ሀብቶችን የማስከበር፣ የማስወረስ፣ የማስመለስ ስራ የሚሰራ ባለሙያ ማዘጋጀት ያስፈልጋል። ከዚህ አንጻር ባሉት ላይ ግንዛቤ ፈጥረናል። እንደገና ዳይሬክቶሬቱ በተሻሉ የሰው ኃይል እንዲደራጅ ተገቢው ስራ እየተሰራ ይገኛል። በአንጻሩም ደግሞ ተጠያቂነትን ማረጋገጥ ያስፈልገናል። ስራውን በአግባቡ የማይሰሩ፣ የራሳቸውን ስራውን አሳልፈው ሰጥተው የህዝቡን ጥያቄ በተገቢ መንገድ የማይመልሱ፣ የምርመራ መዝገብና ክስ መዝገብ በእጃቸውን የሚያቆዩ ባለሙያዎች ላይ ተገቢውን አይነት በየደረጃው እንደ አስፈላጊነቱ ተገቢው እርምጃ ተጠያቂነት የሚረጋገጥበት ስራዎች አንዱ የመጀመሪያ የዝግጅት ምዕራፍ ስራ ነው። የሚደረጉ የአቃቤ ሕግ የሰው ኃይል ስምሪት ከተለያዩ አካላት ማስመጣት፣ ዳይሬክቶሬት ውስጥ ካሉት የተሻሉ ባለሙያዎች ከሙስና ወንጀል ልዩ ባህሪ ምርመራውና ክሱን ለመምራት በሚያስችል መልኩ ለመወጣት ተገቢው ስራ አንዱ የስራ አካል የእቅዳችን አካል ነው። ከዚህ ጎን ለጎን ደግሞ በሀገራዊና በህዝብ ጥቅም ላይ በከፍተኛ ደረጃ የሚጎዱ የሙስና ወንጀሎችን ምርመራውን በበላይነት መምራት፣ ምርመራ ክፍሉ የሚያጣራው እንደታቀደው ነው መምራት አንዱ ትልቅ እቅዳችን ነው። እንግዲህ ምርመራ መምራት ሲባል እንዴት ነው ምርመራ የሚመራው የሚባለው ነገር የሙያ ተግባር ነው። አንደኛ ምርመራ መምራት ማለት በሀገራዊ ጥቅም እና ሕዝብ ጥቅም ላይ የተፈጸሙ ከባድ የሙስና ወንጀሎችን ለይቶ ከተለያዩ አካል ነው ጥቆማዎችና የሚመጡት፣ ለይቶ የተፈጸሙ ጥሰቶች ምንድን ናቸው? የተፈጸሙት የሙስና ወንጀል ተግባራት ምንድን ናቸው? የሙስና ወንጀሎቹን ደግሞ ለማስረዳት ምን አይነት ማስረጃዎች ናቸው የሚያስፈልጉት? ምን አይነት ማስረጃዎች ናቸው መሰብሰብ ያለባቸው? ድርጊቶቹን በሕግ ተጠያቂነት ለማድረግ እነኚህን ጭብጦችን፣ የፍሬ ነገር ጭብጦችን፣ የማስረጃ አይነቶችን ለይቶ አቅጣጫ ለምርመራው ክፍል መስጠትና በዚህ አይነት ሁኔታ ምርመራ መምራት አንዱ ስራ ነው። ሌላው ምርመራውን መደገፍ ነው። በፌዴራል ፖሊስ ምርመራ አካላት ምርመራው ይሰራል፣ ግን ተገቢው ድጋፍ ይደረጋል። ከዛ በመለስ መካከለኛ ወይም ከባድ ወንጀልም ቢሆኑ ሁሉ ነገር መርቶ አቃቤ ሕግ ብቻውን ስለማይችል፣ ሙስና ወንጀል ዳይሬክቶሬቱ ስለማይችል፣ የሰው ኃይል ውስንነት ስላለ ይህም መደገፍ ነው። ሌላው በፌዴራል ፖሊስ ራሱ የሚሰራውን ምርመራው በአግባቡ መከናወኑን፣ በተሰጠው ጊዜ መከናወኑን ክትትል ማድረግ ነው። አንዱ ምርመራን መምራት፣ መደገፍ፣ መከታተል አንዱ የተቋሙ ትልቅ ስራ አድርገን ይዘነዋል። ሁለተኛ ውዝፍ የምርመራ መዝገቦችም አሉ የቆዩት፣ አምና ከአምና የተላለፉት፣ አንደኛ ሀገራዊ ጉዳይ ላይ በኦፕሬሽን ላይ ነው። ኦፕሬሽን የሚለው በቡድን በመቀናጀት አቃቤ ሕግ በምርመራ ስራ ውስጥም የገባ የሀገሩ የሕዝቡን የፍትህ ጥያቄ ለመመለስ ሲረባረብ ሲቆይ፣ ሌሎች ደግሞ የተወሰኑ ምርመራ መዝገቦች ወደዚህ የተላለፉበት፣ ወደ 90 ገደማ የተላለፉበት አሉ። በርካታ ስራዎች 88 ገደማ percent ቢሰሩም የተላለፉ ስላሉ እነኚዎችን አጥርቶ መወሰን ነው። እሱም በጥሩ ሁኔታ እየተሰራ ይገኛል። ከዚህም በዘንድሮ ዓመት የሚቀርቡ ተመርምሮ የተጠናቀቁ የሚጠናቀቁ ከባድ የሙስና ወንጀሎች ላይ አቃቤ ሕግ ተገቢውን ውሳኔ መስጠት ነው። እነኚህም እቅዳችን ውስጥ ይዘናል። ከዚህም ለጎን ለጎን ደግሞ ክሱን በሕግና በማስረጃ አስደግፎ ክስ አዘጋጅቶ ለፍርድ ቤት ማቅረብ ትልቁ የዳይሬክቶሬቱ ስራ ነው። እነኚህም ከዚህ ውስጥም በዋናነት የሀገርና የሕዝብ ጥቅም የሚነኩ ከባድ የሙስና ወንጀሎች ላይ ትኩረት ማድረግ ነው። ሶስተኛው ነጥብ በኦዲት ግኝት መነሻነት የተገኙት ተመርምረው ተቋማዊ ኦዲት ተደርጎ በ2009 ኦዲት ግኝት 2010 ላይ የተፈጸሙትን በተለያዩ መንግስት መስሪያ ቤቶች ላይ የተፈጸሙ፣ ለምሳሌ በፌዴራል ተቋም በ14 ፌዴራል ተቋማት ላይ የተፈጸሙ የሙስና ወንጀሎችን ምርመራውን እያጠናቀቅን እንገኛለን። እነኚህን እንዲሁም በአዲስ አበባ ከተማ ኦዲት ተደርጎ፣ ዋና ኦዲተር ኦዲት ተደርጎ የተላኩልን የኦዲት ሪፖርቶች አሉ። እነኚህ በኦዲት ግኝት መነሻነት የተመዘበሩ ወይም ጉድለት የታየባቸው የህዝብ ገንዘብ፣ የመንግስት ተቋማት ገንዘብ የህግ ተጠያቂነት ትኩረት ተሰጥቶት የህግ ተጠያቂነት በፈጸሙ ሰዎች ላይ ማድረግና በተለያዩ አማራጭ ዘዴዎች በመጠቀም እንዲመለሱ ማድረግ ነው። ትላልቅ ስራዎቻችን ይሄ ነው። ሌሎች በተለያዩ የፌዴራል መንግስት ተቋማት ውስጥ የሚፈጸሙ ከባባድ የሙስና ወንጀሎችም በእጃችን በፌዴራል መንግስት ተቋማትና በፌዴራል የመንግስት ልማት ድርጅቶች ውስጥ የተፈጸሙ ከባባድ የሙስና ወንጀል ድርጊቶች ከ2011 ወደ 2012 የተላለፉ ምርመራቸው በተገቢው መንገድ እንዲጠናቀቅ መምራት ነው። እነኚህም መዝገቦች ከባባድ መዝገቦች ላይ ተገቢውን የምርመራና የክስ ስራ መስራት እና ተገቢውን ክርክር አድርጎ ማድረግ የ2012 ዋነኛ ቁልፍ ተግባራት ናቸው። ከዚህም ጎን ለጎን ደግሞ የሀብት ማስከበሩ፣ በሙስና ወንጀል የተገኙ ሀብቶች ማስከበር፣ ማስወረስና ማስመለስ ቁልፍ ተግባራት አድርጎ ነው ዳይሬክቶሬቱ ለመከናወን። እነኚህም ለብዙ ዓመታት ውሳኔ ተሰጥቶባቸው ያልተወረሱ አሉ፣ ታግደው የተቀመጡ ሀብቶች አሉ። እነኚህ በሕጉ መሰረት የሚወረሱበት ከሆነ ማስወረስና ማስመለስ እነኚህ ትላልቅ ትኩረት ተደርገው የሚሰሩት ናቸው። ከዚህም ጎን ለጎን በምርመራና በክስ ብቻ አስረን ብቻ ሀብት ማስመለስ ስለማይቻል ከሌሎች ባለድርሻ አካላት ጋር በመቀናጀት ለምሳሌ ከኦዲተር መስሪያ ቤት ገንዘቡ ጉድለት ወይም ምዝበራው ከተካሄደባቸው መስሪያ ቤቶች ጋር ጥሩ ግንኙነትና ቅንጅት መፍጠር፣ ከዋና ኦዲተር ጋር፣ ከፌዴራል ፖሊስ ጋር፣ ከአዲስ አበባ ፖሊስ ጋር፣ ከሌሎች የፍትህ አካላት ጋር ጥሩ ግንኙነትና እንዲሁም በተቋም ውስጥ ካሉት ሌሎች የዳይሬክቶሬት ጋር ለምሳሌ የፍትሐብሔር ጉዳዮች አስተዳደር ዳይሬክቶሬት ጋር እንዲሁም ከድንበር ተሻጋሪ ከተደራጁትም ጋር በመቀናጀት በተለያዩ ዘዴዎች አማራጭ ከበላይ አመራር ጋር በመሆን ሀብቶቹ የሚመለሱበት ሁኔታዎች ነው የታቀዱት። እነኚህ ስራዎችንም በዝግጅት ምዕራፉም ጀምረናል። እነኚህ ዋና ዋና የትኩረት ስራ ነው። በመጨረሻ ሌሎች ይህን ለመስራት የአቅም ማጎልበት ስራዎች መሰራት አለባቸው። በዳይሬክቶሬቶች ላይ ያሉት አቃቤ ሕጎች፣ ሰራተኞች ክፍተት ያሉባቸው ቦታዎች የአቅም ማነሶች ተለይተው ከተቋሙ ጋር ከጠቅላይ አቃቤ ሕግ ተቋም ጋር ከሚመለከታቸው ዳይሬክቶሬቶች እና የስራ ክፍሎች ጋር በመነጋገር እና እንዲሁም ከተለያዩ የመንግስት መስሪያ ቤቶች ከኛ ጋር ቀጥታ በምርመራና በፋይናንስ በተለይ የፋይናንስ ምርመራን በተመለከተ ከሙስና ወንጀል ጋር የተገናኙ ነገሮችን በመቀናጀት ተገቢውን ስልጠና፣ የግንዛቤ መፍጠር፣ አቅም የማሳደግ የማጎልበት ስራ መስራት አንዱ ይሄ ነው። ሁለተኛው ሰራተኛውን team spirit ኖሮት ተነሳሽነት ኖሮት በራሱም ደረጃ ተነሳሽነት እንዲሁም በዳይሬክቶሬት እርስ በርስ በፓናል በመወያየት ከአመራሩ ጀምሮ ሰርቶ በማሰራት መሪ ላይ በመንተራስ አቅም የመገንባት ይሄ የመገንባት ነው። የአቅም ውስንነት የሰው ኃይልን ወደ ዳይሬክቶሬቱ ሰርተው እንዲሰሩ ማድረግ እነኚህ ትላልቅ አንኳር አንኳራዎች ናቸው። ምን ምን ወንጀሎች ላይ ነው ምን ምን ላይ ነው ትኩረት የምታደርጉት? ያው ከሙስና ወንጀል ልዩ ባህሪ አንጻር ይሄን ጉዳይ ይሄን ጉዳይ ይሄን ጉዳይ ማለት ያው ስነ ምግባሩም የምታውቁት ነገር ስለሆነ ውጤቱን በሂደት እየገመገምን የምንሄድ ይሆናል። አንደኛ ከህብረተሰቡ የሚጠበቀው ተግባር የሙስና ወንጀል የህግ የማስከበር ስራ በዳይሬክቶሬቱ በሙስና ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት ወይም በፌዴራል ጠቅላይ አቃቤ ሕግ ወይም በፌዴራል ፖሊስ ወይም ከፍትህ አካላት ብቻውን ሊወጣው አይችልም። ሙስናን የመዋጋት የህዝብ ድጋፍ ያስፈልጋል። የሰፊው ህዝብ ድጋፍ ያስፈልጋል። ይህም የህዝብ ድጋፍ ምንድን ነው? በመጀመሪያ በሙስና የተፈጸሙ ሙስና ወንጀሎችን ማጋለጥ ነው። እነኚህ ሳይደበቁ ከጎጂ ባህል ወይም አመለካከት ህብረተሰቡ መላቀቅ ያስፈልጋል። ይሄ ሲሾም ያልበላ ሲሻር ይቆጨዋል። ዛሬ ቤተሰባችን ይሄን እንትን እያለ ነው። ሁለተኛ ከአድርባይነት ስሜት መላቀቅ ነው። ሙስና የፈጸሙ ሰዎችን አጋልጦ መስጠት ነው። ድርጊታቸውን ማጋለጥ ነው። ሙስና ወንጀል ፈጽመው የተደበቁ የተሸሸጉ ሰዎች በተለይ ሀገር ውስጥ ያሉትም ሰዎች እከሌ እዚህ ቦታ ነው የሚገኘው የሚፈለገው የሚለውን ቀጥታ ለዳይሬክቶሬታችንም ሆነ ለፌዴራል ፖሊስ በመንገር ለአዲስ አበባ ፖሊስ በማጋለጥ ያሉበት ቦታ በመጠቆም ያስፈልጋል። ሶስተኛ ምስክር ማስረጃ መሆን ነው። አብዛኛው የሚያጋጥመን በሙስና ወንጀል ላይ ምስክር ላይ በጣም እንቸገራለን። ሰፊው ህብረተሰብ ብቻም ሳይሆን የሙያ ግዴታ ያለባቸው በተለይ በኦዲት በልዩ እውቀት ባለሙያዎች የሚረጋገጡ ሙስናዎች ወይ በምህንድስና ሙያ ወይም በኦዲት ባለሙያዎች ወይም በሂሳብ ባለሙያዎች በተለያዩ ባለሙያዎች የሚረጋገጡት ላይ ጥሩ ቁርጠኝነት ያላቸው ባለሙያዎች እንዳሉ ሁሉ አንዳንድ ባለሙያዎች መሸሽ፣ ፍርድ ቤት ቀርቦ ከመመስከር እዚህ ምርመራ ላይ የሚያጋጥሙ ስለሆነ ይሄ ሁሉም ዜጋ ሙስና ባለቤት የለውም። ባለቤት የለውም ማለት ባለቤቱ ህዝብ ነው። ሙስናን የመመርመር የመጋለጥ፣ የመጠቆም፣ ማስረጃ የመሆን፣ የመደገፍ ባለቤቱ ህዝብ ነው። ሌሎች ወንጀለኞች ለምሳሌ ሰው የተገደለበት ሰው ዘመዱ ባለቤቱ ነው፣ ስር ይከታተላል። ይሄ ግን በሰፊው ህብረተሰብ ጥቅም ላይ የሚፈጸም ነው። ስለዚህ ህብረተሰብ ከኛ ዳይሬክቶሬትም ሆነ ጠቅላይ አቃቤ ሕግ ጋር ሆነ ፌዴራል ፖሊስ ጋር ሊሰለፍ ይገባል። በምስክር ማስረጃ በመሰብሰብ በመጋለጥ በመደገፍ ሊሰባሰብ ይገባል። ይሄ ትልቁ የህብረተሰብ ሚና ነው። ሌላው ሰፊው ህብረተሰብ በተለይ የሃይማኖት ተቋማት፣ ባህላዊ ተቋማት፣ የገዳ ስርዓትን ብንወስድ፣ የሃይማኖት ተቋማትን ብንወስድ፣ በየአካባቢው በየደረጃው የተደራጁ የህብረተሰብ ማህበራዊ አደረጃጀቶች ከእድር ጀምሮ በተለያዩ civil society እነኚህ በሙሉ ስነ ምግባርን መሰረት ያደረገ ስራቸው መከናወን አለባቸው። ህብረተሰብ መብቱን ማግኘት የሚገባውን መብቱን በገንዘብ ሊገዛ አይገባም። በትክክለኛ መንገድ ሄጄ መብቴን አስከብራለሁ የሚለው ነገር መጨበጥና መያዝ አለበት። ይህን ችግር የሚያጋልጥና የሚያመላልሰው ሙስና ከሱ የሚፈልገውን ህብረተሰብ ማንንም ቢሆን ማንን መጋለጥ አለበት። የሙስና ወንጀል አቃቤ ሕግ ዳይሬክቶሬት አስምሬበት መናገር የሚፈልገው ማንም ከህግ በላይ አይደለም፣ ሁላችንም ከህግ በታች ነን። ስለዚህ መብቶቹን በገንዘብ ሊገዛ አይገባም። ይህን ቁርጠኛ መሆን አለበት። በእኔ ላይ ይብቃ ሙስና መስጠት፣ በእኔ ላይ ይብቃ የሚለው የአመለካከት ለውጥ ሊኖረው ይገባል። ሁሉም የሃይማኖት ተቋማትን ጨምሮ የህብረተሰቡ የተለያዩ አደረጃጀቶች በስነ ምግባር ስራቸውን መከናወንና ስነ ምግባር አባላቶቻቸውን በስነ ምግባር እንዲታነጹ ማድረግ ነው። ከራስ ነው የሚጀምረው ሙስና መዋጋት። ይሄን ህብረተሰቡ ካደረገ ሙስና የሚፈጽም ሰው አይኖርም። አንደኛ ሙስና ውስጥ ራሱን ካላሳተፈ፣ ሁለተኛ የሰጠውን ካጋለጠ፣ ሶስተኛ ቁርጠኛ ከሆነ። ቁርጠኝነት ማለት ምን ማለት ነው? ሙያዊ ስነ ምግባር፣ መልካም ስነ ምግባር የታነጸ ሙያዊ ስነ ምግባሩን ይዞ የያዘ ባለሙያ ማለት ነው። ወይም ህብረተሰብ ሆኖ ነፃ ሆኖ ሌላውን ብልሹ አሰራርና ሙስናን ሳይ የሚዋጋ፣ ንጹህ ከሆነ መዋጋት የሚከብደው ነገር የለም፣ መናገር የሚከብደው ነገር የለም። ቁርጠኝነት ከዚህ ነው የሚነሳ። ችግር ካለበት ቁርጠኛ አይሆንም። ሰፊ ህብረተሰብ ህብረተሰባችን ባሉበት ደረጃ መልካም ስነ ምግባር ኖሮ ማነጽ ይሄ ነው። ሌላው በየትምህርት ቤቶቹም ሆኑ ልጆቹ ቤተሰቦች ሁሉ ከታች ጀምረው ኮትክተው ማሳደግ አለባቸው። በቃ ሰርተን በላባችን በድካማችን ሀብት ማፍራት አለብን። ከዛ ውጭ ግን አገር ነው የሚጎዳው የሚለው ያ ነው። አገራዊ ፍቅር ሊኖረው ይገባል። የሌላውን መብት ጥቅም መንካት የለበትም። በተለያዩ የመንግስት መስሪያ ቤቶችም ላይ የሚፈጸሙ ከሆነ በመልካም ስነ ምግባር የታነጸ ካለ በምናደርገው ይሄ ነው። ሶስተኛው የተለያዩ የመንግስት መስሪያ ቤቶች ዳይሬክቶሬት የ2012 እቅድም ሆነ የወደፊት ሙስናን በብቃት ለመዋጋት የሚቻለው የሚፈለግባቸው ግዴታዎችን በብቃት ማዋጣት አለባቸው። ለምሳሌ ማስረጃዎችን በመስጠት ከተለያዩ የመንግስት መስሪያ ቤቶች ማስረጃ ነው የምናሰባስበው። ትልቁ የምርመራና አካሉ ትልቁ አቃቤ ሕግ challenge ወይም ተግዳሮት የሚሆነው በቂ ማስረጃን እውነተኛውን ማስረጃ በወቅቱ ያለመስጠት የሚታይባቸው በብዛት ሰፊ ነው። አንዳንድ ተቋማት በቁርጠኝነት ተቆርቋሪነት ተሰምቶ እንደሚሰጡ ሁሉ ግለሰቦችም አመራሮችም ኃላፊዎችም እንደሚያደርጉ ሁሉ በዛው ልኩ ደግሞ ገና ምርመራው ከመጀመሩ በፊት የሐሰት ማስረጃዎችን የሚፈበርኩ የሚደብቁ challenge የሚሆኑ አሉ። ይሄ የፌዴራል ተቋማትም ሆነ ሰፊ ህብረተሰብ ወይም የመንግስት አካላት በየደረጃው የሚገኙት እነኚህን በጸዳ መልኩ ተገቢ መረጃና ማስረጃ በወቅቱ ከሰጡ ምርመራውም ይፈጠናል፣ ክሱም ይመሰረታል፣ ሀብትም ይመለሳል። ሌላው ግዴታም አለባቸው። በየመስሪያ ቤቶቻቸው የተመዘበሩ ሀብቶችን የግድ ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስ፣ ጸረ ሙስና ተቋም መጠበቅ የለባቸው። የማስመለስ በእነሱ ደረጃ ወንጀልን መርምረው የመክሰስና የማስቀጣት ስልጣን ነው የሌላቸው እንጂ በየመስሪያ ቤቶቻቸው የተፈጸመውን የተመዘበረውን ሀብት የባከነውን የደረሰውን ጉዳት የማስመለስ ግዴታም አለባቸው። በአዋጃቸውም በደንብም ተቀምጧል፣ በህግም ተቀምጧል። ይሄን መስራት ይጠበቅባቸዋል። ይሄ ከሰፊው ህብረተሰብ ይጠበቃል። በእኛ ባለሙያዎችም ላይ ጭምር በፍትህ አካላቱም ላይ ጭምር ያለውን ሙስና ካለ ብልሹ አሰራር ካለ በግልጽ መጥተው መጠቆም ይችላሉ፣ መንገር ይችላሉ በተጨበጠ። ሌላው ሰፊው ህብረተሰብ በተቋሞቹ ስም መነገድም የለባቸው። አንዳንድ ግለሰቦች ያጋጠሙን ተቋማቱን እንደ መነገጃ እንደ መስፈራሪያ አንዳንድ የመንግስት አካላትም ይኖራሉ፣ ግለሰቦችም ይኖራሉ፣ አመራርም ሰራተኞች ባለሙያዎችም ይኖራሉ። ሙስናን በመጋለጥ ተገቢውን ነገር ድጋፍ በማድረግ ሂደት ውስጥ የማይገባ ጥቅም ለማግኘት መሄድ የለባቸው። ይህ ችግሮች ያሉበት ከዚህ ህብረተሰቡም እንዲቆጠብ፣ በዚህ ላይ የተሰማሩ መነገጃ ሆነ የተሰማሩ የህብረተሰብ ማነው ግለሰቦችም ካሉ ህብረተሰቡ በሰፊው ያለምንም እንትን መጠቆም ይችላል። በሩ ክፍት ነው። የእኛ ዳይሬክቶሬት ክፍት ነው። እስከ ጠቅላይ አቃቤ ሕጉ ድረስ ሙስናን በመዋጋት ቁርጠኛ አለ። እስከ መንግስት፣ እስከ ጠቅላይ ሚኒስቴሩም፣ ክቡር ጠቅላይ ሚኒስቴሩም፣ ክቡር ጠቅላይ አቃቤ ሕጉም፣ ክቡር ምክትል ጠቅላይ አቃቤ ሕጉም ድረስ አለ። እዚህ ዳይሬክቶሬት ክፍት ነው። ያለምንም መሻቀቅ፣ ያለምንም መፍራት የተፈጸመውን ሙስና በማስረጃ የተደገፈ በእውነተኝነት የተፈቀደ ጥቆማ ማቅረብ ይችላል።